እሺ፣ ሰላም ቆያችሁ፣ ቴዲ ነኝ። አሁን ደግሞ ለማስረዳት የምሞክረው እንዴት መምህር መመዝገብ ይቻላል እና እንዴት መምህሩን ደግሞ ኮርስ መመደብ ይቻላል የሚለውን አሳያለሁ። Just አሁን ባለኝ መረጃ መሰረት ብዙዎቻችሁ አሰልጣኝ መዝግባችኋል እና clear ነው። ግን ያው ያለውን roughly አሳይቻችሁ አልፍ እና ከዛ ቀጥታ ግን ዋናው አጀንዳ የሚሆነው ምንድን ነው? የዚህ ኮርስ ወይም የዚህ tutorial አጀንዳ ምንድን ነው የሚሆነው? እንዴት course assign ይደረጋል ለመምህር፣ እንዴት class ለተማሪም ኮርስ እንዴት assign ይደረጋል፣ ለመምህር እንዴት assign ይደረጋል የሚል ይሆናል ማለት ነው። ስለዚህ አሁንም existing ላይ በምታውቁት መሰረት existing system ወይም እስካሁን የምትጠቀሙበት manual system course የሚመድብ department head ኡ ነው ወይም ዘርፍ አስተባባሪው ነው። ስለዚህ እሱ ዘርፍ አስተባባሪ እንዴት አድርጎ ነው የሚመድበው የሚለውን ነገር ደግሞ እዚህ ጋር እናያለን ማለት ነው። ስለዚህ አሁን በ department head ኡ account እገባለሁ ማለት ነው። Username እዚህ ጋር አለ፣ password እዚህ ጋር አስገባለሁ። Then login እላለሁ ማለት ነው። ይሄ የ department head account ነው። አሁንም ቅድም የገቡበት ነው። ሌላ ምንም አዲስ ነገር የለውም። ስለዚህ ሰልጣኝ ለመመዝገብ የሚለው ላይ፣ I mean አሰልጣኝ ለመመዝገብ የሚለው ላይ እዚህ አሰልጣኝ click ታደርጋላችሁ። የኮሌጅ አሰልጣኝ፣ so እዚህ ጋር በቃ ፎርሙ መሙላት ነው። ምንም ሌላ የሚከብድ ነገር የለውም። ምንም ያ ሰው አቶ፣ ወይዘሮ፣ ዶክተር ምንድን ነው የሚለውን ነገር አይታችሁ እዚህም ጋር አስገብታችሁ፣ እዚህም ጋር አስገብታችሁ ወንድ ሴት የሚል ከሆነ then እዛ ቀጥልም ያው በተመሳሳይ ታስገባላችሁ። So next ትላላችሁ። ደረጃው ስንት ነው? ያ ደረጃ ያ መምህር A level ነው፣ B level ነው or C level ነው የሚለውን ነው። ስለዚህ B level ከሆነ B level ነው። ያው TVET system ላይ እንደምታውቁት A level masters ነው፣ B level ዲግሪ ነው፣ C level ዲፕሎማ ነው። አሁን ላይ C level ሁሉም ስልጠና ላይ ይመስለኛል። I think ያለ አይመስለኝም። ያው ካለ ግን C level ን ትመርጣላችሁ ማለት ነው። So መጨረሻ ላይ እዚህ ጋር እንደምታዩት ራሱ ሙሉውን ፎርሙን user name password ራሱ generate ያደርጋል። Then እዚህ ጋር መዝግብ የሚለውን button click ስታደርጉት ለልጁ ወይም ለዛ ለሚከፈትለት መምህር በስልኩ message ይደርሰዋል ማለት ነው። Username እና password ኡን ይደርሰዋል። እሱ username እና password ይዞ ያስገብቶ then password ኡን ቀይሮ መጠቀም ይችላል ማለት ነው። So በዚህ መንገድ መምህር ይመዘገባል ማለት ነው። Just ላሳያችሁ ችግር የለውም። እዚህ ጋር መዝግብ የሚለውን click ሳደርገው "Your user account created" ይላል። So ለእኔ ስልክ አሁን message ገብቶልኛል። ስለዚህ ለእናንተም በተመሳሳይ ይሄ message ይገባል ማለት ነው። ስለዚህ መምህር በዚህ መንገድ ይመዘገባል ማለት ነው። እዚህ ጋር የኮሌጅ አሰልጣኝ ዝርዝር እዚህ ጋር ብገባ ያው ብዙ training data ስለሆነ ብዙ አሰልጣኝ ስለተመዘገበ ትንሽ load ያደርጋል። እንጠብቀው፣ የተወሰነ እንታገሰው እና ትንሽ ኔትወርኩም አሁን ላይ ያው ሰው የሚጠቀምበት ሰዓት ስለሆነ በእኔ አሁን ይህን ቪዲዮ በምሰራበት ሰዓት night ላይ ስለሆነ ትንሽ busy ነው ማለት ነው። ስለዚህ በዚህ መንገድ ልጁን ያመጣል ማለት ነው፣ መዝግቦ ያመጣል ማለት ነው። ስለዚህ እዚህ ጋር ይሄ ልጅ ያመጣ ማለት ነው። ዛሬ 24 ነው፣ 12 ነው፣ 26 ነው። ከምሽቱ 1 ሰዓት ከ58 ደቂቃ ነው ማለት ነው። ስለዚህ በዚህ መንገድ ይዞ ይመጣል ማለት ነው። እዚህ ጋር እንደምታዩት "Password not changed" የሚላችሁ ከሆነ ይሄ ሰው password ኡን change አላደረገም ማለት ነው። አልገባም ወደ system ኡ ማለት ነው። ወደ password ኡ login አድርጎ ሲገባ፣ ወደ system ኡ login አድርጎ ሲገባ ልክ እዚህ ጋር እንደምታዩት active የሚል ይመጣል ማለት ነው። እዚህ ጋር አብሬ የማሳያችሁ ነገር የሚኖረው ምንድን ነው? Password ኡ ይሄ መምህር ቢለቅ ወይም ይሄ መምህር ከማስተማር ሂደቱ ቢታገድ account ኡ መዝጋት መቻል አለባችሁ። So ለመዝጋት እቺ active የምትል የለችም። እችን click ስታደርጓት "Are you sure you want to deactive this user?" ይላል። ይህን user deactive ማድረግ መዝጋት ትፈልጋለህ ወይ ነው የሚለው። Yes ካልኩት ይህን user account ይዘጋዋል ማለት ነው። ማነው? ዋልልኝ ይባላል። ዘጋሁት ማለት ነው። ተጠቃሚ መረጃ እንዳይጠቀም በትክክል አግደዋል ይለኛል ማለት ነው። አሁን ይሄ ማለት ዋለልኝ የሚባል ሰው username እና password ኡን ቢኖረውም ወደ system ኡ እንዳይገባ account ኡ ተዘግቷል ማለት ነው። Account ኡ ተዘግቷል ማለት ነው። ስለዚህ በዚህ መንገድ መምህር ገብቶ ውጤት እንዳይሞላ ወይም discipline class ሲኖርበት ወይ መምህሩ ምንም ውጤት እንዳይሞላ ከተፈለገ ወይም ወደ system ኡ እንዲገባ ካልተፈለገ ማንኛውም user ይሁን በእያንዳንዱ የስልጣን ደረጃ ያለው እርከን ቢሆንም በዚህ መንገድ lock ይደረጋል ማለት ነው። I think አሁን ትንሽ እንትኑ connection ኑ በጣም ደካማ ነው አሁን ያለሁበት አካባቢ ላይ፣ sorry። እና refresh እያደረኩት ነው። የተወሰነ የኔ ኔትወርክ ትንሽ ደካማ ስለሆነ ነው። ስለዚህ አያችሁት እዚህ ጋር ዋለልኝ ቅድም ተራ ቁጥር 8 የነበረው ዋለልኝ አሁን ምን ሆነ? Account ኡ deactive ነው ማለት ነው። ስለዚህ ልመልስለት active እንዲሆን ከፈለኩ ደግሞ ለመክፈት active እለዋለሁ። ስለዚህ are you sure deactive this user፣ ይሄን user active ማድረግ ትፈልጋለህ ይለኛል። Yes እለዋለሁ። ዋለልኝን ይመልሰዋል ማለት ነው። ዋለልኝን አሁን refresh ላድርገው። ለ connection ስል return አድርጌው ነው ወደኋላ። አሁን ዋለልኝ active ይሆናል ማለት ነው። ምክንያቱም በዚህ መንገድ account active እና deactive ማድረግ ይቻላል። በጣም huge number of teachers register ስለተደረገበት ነው እዚህ ጋር፣ ምክንያቱም በአራቱም ቦታ ላይ ያለ training እዚህ ጋር የተመዘገበው። ከዛ ቀጥል ደግሞ ሁሉም በየኮሌጅ training ሲሰጥ እዚሁ ላይ እዚች ላይ ስለሆነ ከ852 በላይ በአንድ phase ነው fetch የሚያደርገው። ይህን ያክል entry ስላለው ነው ትንሽ የተወሰነ load ለማድረግ የተፈቀደ። እዚህ ጋር እንደምታዩት ዋለልኝ active ይሆናል ማለት ነው። ስለዚህ ይህን ይመስላል መምህር መመዝገብ። So እዚህ ቀጥል ምንድነው የሚሆነው? Class እንዴት መመደብ ይቻላል የሚለውን ነገር assign, I mean ለመምህሩ ኮርስ እና class እንዴት መመደብ እንችላለን። ቅድም ተማሪዎችን ነው እንዴት እንደሚመዘግብ ያሳየኋችሁ። አሁን ደግሞ UC ከሚለው እንገባለን ማለት ነው። So ሰልጣኝ መመደብ፣ I mean አሰልጣኝ መመደብ። እዚህ ጋር እንደምታዩት አሰልጣኝ መቀየር ከተፈለገ ያ መምህር በአንድ በሌላ መንገድ shift ቢያደርግ ትቀይሩታላችሁ። የተመደቡ አሰልጣኞች ዝርዝር፣ እነማን ምን ምን ኮርስ ተመድበ፣ ያልተመደበ መምህር አለ ወይስ የተመደበ፣ የትኛው የተመድቧል የሚለውን ነገር እዚህ ጋር ያሳያል ማለት ነው። ስለዚህ እዚህ ጋር አሰልጣኝ መመደብ ይላል። ይሄ አሰልጣኝ ለአንድ class እንደምታስታውሱት አሰልጣኝ section 1 የሚባል ቅድም ላይ create አድርገናል። ስድስት ተማሪዎች ያሉበት ለዛ class እስኪ ዮሴፍ የሚል አንድ መምህር አለ። እሱን እንመድበው ማለት ነው። So እዚህ ጋር ያለውን ነገር overview ለማሳየት ያክል እዚች ጋር እች ታያችኋለች የምትገኘው rolling in the UC የሚል አለ። ይሄ ማለት ምንድን ነው? F የመጣበት ወይም ደግሞ በአንድ በሌላ ምክንያት ኮርስ ሳይጨርስ ቀርቶ ለሌላ መምህር እንደገና ሌላ class ላይ assign ለመደረግ F ያመጡ ተማሪዎች እሱን ለማድረግ ነው። ይሄ ብቻውን normally እንዴት ነው የሚመጣው የሚለውን ነገር ትንሽ theory ዋን በዛ ስለምትል ለብቻው አንድ tutorial እንሰራና ምን ሲሆን ምን ምን ነገሮች ሲሆኑ re-enroll ይደረጋል የሚለውን ነገር በሙሉ እናያለን። ይሄ ውጤት ሳይሞላላቸው በአንድም በሌላ በእነሱም በኮሌጁ በሆነ ምክንያት ያ ሰው ውጤት ሳይሞላ ሲቀር እንደገና ኮርሱ መውሰድ ካለበት እንዴት ይደረጋል የሚለው F ያመጡ ተማሪዎች ከሆነ class ላይ ጨምራችሁ፣ አሁን ለምሳሌ እኔ ብቻዬን የሆነ ለምሳሌ introduction to IT የሚባል ኮርስ እኔ የምወስድ ቢሆን እኔ F ቢመጣብኝ ብቻዬን መምህር መመደብ አለበት ማለት ነው። ወይም ልክ እንደኔ F የመጣባቸው ልጆች መምህር መመደብ አለባቸው ማለት ነው። መምህር መመደብ አለባቸው ማለት ነው። ስለዚህ በዛ መንገድ እንዴት ተማሪ ይመደብላቸዋል እነዛ F አድርገው ለመጡት መምህራኖች ተማሪዎች ለሚሉት ነው። ይሄ concept በኋላ ለብቻው እናያለን። ግን አሁን ትክክለኛ መደበኛ ተማሪዎች sequence ኡን ቅድም ይዘው የመጡ ልጆች፣ ቅድም class section create ያደረግላቸው ልጆች እንዴት አሰልጣኝ ይመደብላቸዋል፣ UC እንዴት ይመደብላቸዋል የሚለው ነገር እናያለን። ስለዚህ ፕሮግራሙ እዚህ ጋር web regular ተማሪ ናቸው። Level 1 ብቻ ናቸው አይደል? ተማሪ ታስታውሳላችሁ፣ ቅድም እስከ 4 ተማሪ ቢመዘገብም section የተደረገለት ግን ለ level 1 ብቻ ነው። ስለዚህ level 1 ተማሪዎች ብቻ current level ኣቸው level 1 የሆነ ወይም level 4 ሊመዘገቡ ይችላል፣ level 5 ሊመዘገቡ ይችላል። ብቻ current level ኣቸው ግን level 1 የሆኑ ሰዎች ይመጣሉ ማለት ነው። የትምህርት አይነት አሁን እዚህ ጋር እንደምታዩት level 1 ላይ የሚወሰዱ ኮርሶች መጡልኝ ማለት ነው። እዚህ ጋር አሁን ኮርስ አልሞላሁም። Already አንድ ጊዜ በቢሮ ስርዓተ ትምህርት ባለሙያዎች ኮርሱ በሙሉ ወደ system ገብቷል። ስለዚህ ከዛ ነው fetch የምታደርጉ። የትኛው ኮርስ ሳልሰጠው ምናምን አያስጨንቃችሁ ማለት ነው። ሳላስገቡ ሳስገቡ ምናምን ሙሉ curriculum ኡ ስለገባ system ላይ ማለት ነው። ስለዚህ እኔ አሁን create simple markup language document ን ለመምህር assign ላደርግ ብፈልግ ይሄን click አደርጋለሁ። Section ይምረጡ። ማን section አሁን ቅድም እዚህ ጋር ሌላ section የለማ፣ Section A ብቻዎች ብቻ ናቸው ያሉ። ስለዚህ section A, I mean section one። ስለዚህ እዚህ ጋር ማን ነው? እነዚህ በሙሉ የምታያቸው የአሰልጣኝ ዝርዝር ናቸው፣ data ሲገቡ ማለት ነው። ስለዚህ እንዳለ ይሄ በሙሉ ሰልጣኝ፣ I mean አሰልጣኝ ነው። ይሄ በሙሉ የምታዩት አሰልጣኝ ነው። ይሄ በሙሉ የምታዩት። ስለዚህ እኔ ግን ዮሴፍ የሚባል፣ I think ይሄ ነው፣ ዮሴፍ ምስጋናው መንጌ የሚባል ይሄን click አደርጋለሁ ማለት ነው። ስለዚህ ይችን click ሳደርጋት ልክ መምህሩን መድብ ይለኛል ማለት ነው። አሁን እዚህ ጋር ምን ሆነ ማለት ነው? Creating simple markup language document የሚባል ለ section A መደብኩኝ። So ይሄን የሚያስተምረው ደግሞ ዮሴፍ እንደሆነ መደብኩ ማለት ነው። ስለዚህ ምንድነው creating simple markup language የሚባል ለ web development and database administration regular level one ተማሪ ለ section A ይሄን ኮርስ መደብኩ ማለት ነው። ይሄን section ደግሞ ይሄን ትምህርት እንዲያስተምረው ዮሴፍ መደብኩት ማለት ነው። ስለዚህ እናንተም የሆነውን ኮርስ የምትፈልጉት ለ section ኑ በማን መምህር ይማራል የሚለውን እዚህ ጋር ታስገባላችሁ። ምክንያቱም ይሄን ለመስራት ግን መጀመሪያ ምን መሆን አለበት? መምህሩ ከላይ መመዝገብ መቻል አለበት። መምህሩ ደግሞ አንዴ ነው የሚመዘገበው፣ ድግግሞሽ የለም። ኮርስም አንዴ ነው የሚመደብ፣ እዛ ውጭ ድግግሞሽ የለም ማለት ነው። ስለዚህ መድብ ብለዋለሁ ማለት ነው። መድብ ስለው በትክክል መድበዋል ይለኛል ማለት ነው። መድበዋል። ስለዚህ አሁን እዚህ ጋር መጥቻ አሁንም ደግሜ ይህንን ኮርስ ለ section A ዝም ብዬ እዚህ ጋር እንደምታይ አባይነሽ ማሩ የምትባል መምህር ልመድብ። አያችሁት? ከዚህ በፊት creating simple markup language documentation course ከዚህ በፊት መምህር ተመድቦለታል። አያችሁታ? ቅድም ስላችሁ አንዴ curriculum ስለገባ አንዴ ከመደባችሁት በኋላ ይሄን ደግሞ ወስደውታል አልወሰዱት። ብዙ ጊዜ እኔ አሁን እንደ ድሉ ነው የግል ኮሌጅ ስናስተምር ይሄን ኮርስ ወስደውታል አልወሰዱትም ምናምን ጭቅጭቅ ይፈጠራል። እዚህ ጋር አንዴ ኮርስ ተወሰደ ተወሰደ ነው። ሁለተኛ error አይኖርም ማለት ነው። አሁን ምንድን ነው እዚህ ጋር ኮርስ መመደብ ተቻለ ማለት ነው። ስለዚህ እንዴት ኮርስ ይመደባል የሚለው ነገር በጣም ቀላል ነው ማለት ነው። በዚህ መንገድ ስሩ። አሁንም ተከታታይነት ቪዲዮ ይለቃል። Subscribe ማድረጋችሁን አትርሱ። ምክንያቱም ለእናንተ የሚጠቅም ማንኛውም ነገር share ስለሚደረግ እዚህ ቻናል ላይ፣ ስለዚህ በደንብ ለመከታተል ሞክሩ። ግልጽ ያልሆነላችሁ ያልገባችሁ ነገር ካለ ደግሞ comment section ላይ እንትን በሉ፣ comment አስቀምጡልኝ፣ ወይም በ contact direct ስልክ መደወል ይቻላል። ቪዲዮውን like ምናምን ማድረግም ይቻላል። ስለዚህ በዛ መንገድ እንሄዳለን ማለት ነው። ቀጣይ ቪዲዮ እስክንገናኝ thank you።